ጤና ይስጥልን የኢንሳይት ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በአክሱም ትምህርት ቤቶች የተደረገውን የሂጃብ እገዳን በመቃወም በመቀለ በሺዎች የሚቆጠሩ ሰዎች የታደሙበት ሰልፍ ተካሄደ። ሰልፈኞቹ የፍርድ ቤት ውሳኔ እንዲከበር ጠይቀዋል። ሙስሊም ሴት ተማሪዎች በክፍል ውስጥ ሂጃብ ለመልበስ የሚያስችላቸውን መብት ያረጋግጣሉ የተባሉትን የፍርድ ቤት ውሳኔዎችንና የክልሉ ትምህርት ቢሮ መመሪያዎችን በመተግበር ረገድ እየታዩ ናቸው ያሏቸውን መለሳለስ በመቃወም ሰልፈኞቹ ድምፃቸውን አሰምተዋል። በሰልፉ ላይ ንግግር ያደረጉት የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ አደም አብዱል ቃድር ከአንድ ዓመት በፊት ሙስሊም ተማሪዎች ሂጃባቸውን ለብሰው ከህዝባቸው ጋር በአሳዛኝ ሁኔታ ሕይወታቸውን አጥተዋል። አሁን ደግሞ ሂጃባቸውን ለብሰው ትምህርታቸውን መማር ይገባቸዋል ብለዋል። የክልሉ እስልምና ማህበረሰብ ተወካዮች ሰልፉን ተከትሎ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጋር በጽህፈት ቤታቸው ተወያይተዋል። ፕሬዝዳንቱ ጉዳዩ እዚህ ደረጃ ላይ መድረሱ እንዳሳዘናቸው ገልጸው ሂጃብ የለበሱ ተማሪዎች ከትምህርት ገበታቸው መገለል እንደሌለባቸው የመንግስታቸውን አቋም አረጋግጠዋል። የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን ተወስኗል ሲል የደቡብ ኢትዮጵያ ክልል ንግድና ገቢ ልማት ቢሮ አስታወቀ። በቢሮ በኩል ለሁሉም ዞን ንግድና ገበያ ልማት መምሪያ ዛሬ ተጽፎ በተሰራጨው ሰርኩላር ደብዳቤ መሰረት ከጥር 30 ጀምሮ ሁሉም የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ጀምሮ ነዳጅ በኩፖን እንዲሸጥ ትዕዛዝ አስተላልፏል። ቢሮው የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ ከመምጣቱ ጋር ተያይዞ በተለይ የባለ ሁለት እግር ሞተሮች በየቀኑ ተመላልሶ መቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ለችግሩ መባባስ ዋነኛ መንስኤዎች መሆናቸውን ከተደረገው ክትትል ለማረጋገጥ ተችሏል ብሏል። በአንዳንድ የክልሉ ከተሞች የኩፖን ስርዓት በመዘርጋቱ ስርጭት ላይ ያለውን የቤንዚን ምርት በአግባቡ ማሰራጨት መቻሉንና ለክትትል ምቹ ሁኔታ መፈጠሩን ማስተዋሉን ነው በደብዳቤ የጠቀሰው። በመሆኑም የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ዓ.ም ጀምሮ የትኛውም ተሽከርካሪ በኩፖን ብቻ እንዲስተናገድና ታርጋ የሌላቸው ተሽከርካሪዎች ሕጋዊ የተሽከርካሪ ሰሌዳ እስኪያወጡ ድረስ የግልም ሆነ የመንግስት ተሽከርካሪዎች እንዳይስተናገዱ ሲል በደብዳቤው ጠቅሷል። ከአዲስ አበባ ወደ ደብረ ብርሃን ሲጓዝ የነበረ የደረቅ ጭነት ተሽከርካሪ ጠባሴ አካባቢ ሲደርስ መንገድ ስቶ በመውጣቱ የሶስት እግረኞችን ሕይወት ቀጠፈ። ዛሬ ጠዋት 1 ሰዓት ከ30 ላይ በደረሰ የትራፊክ አደጋ ልጆቿን ወደ ትምህርት ቤት ስትሸኝ የነበረች እናትን ጨምሮ የሶስት ሰዎች ሕይወት ማለፉን የደብረ ብርሃን ከተማ አስተዳደር ፖሊስ መምሪያ አስታውቋል። ከሟች በተጨማሪም በአደጋው የ1 ዓመት ከ7 ወር ሕፃንን ጨምሮ በ9 ሰዎች ላይ ከባድና ቀላል ጉዳት መድረሱንም የመምሪያው የትራፊክ መረጃ ክፍል ኃላፊ ኮማንደር ኪዳኔ በቀለ አስታውቀዋል። የአደጋው መንስኤ ከፍጥነት ወሰን በላይ ማሽከርከር መሆኑንም ተናግረዋል። አደጋውን ያደረሰው አሽከርካሪ በፖሊስ ቁጥጥር ስር ውሎ ምርመራ እየተጣራ መሆኑንም ጠቁመዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ ሐማስ ሁለተኛውን የታጋቾች ቡድን ቅዳሜ እንደሚለቅ አስታወቀ። ሐማስ በሚለቃቸው ታጋቾች ምትክ እስራኤል 2000 ገደማ ፍልስጤማውያን እስረኞች ለመልቀቅ ተስማምታለች። የፍልስጤሙ ታጣቂ ቡድን ሐማስ በጋዛ ከተያዙት ታጋቾች ውስጥ በሁለተኛ ዙር ቅዳሜ እንደሚለቅ በትላንትናው ዕለት አስታውቋል። የመካከለኛው ምስራቅን ያመሰቃቀለውና ለ15 ወራት የዘለቀውን ጦርነቱን ባስቆመው የእስራኤል ሐማስ የተኩስ አቁም ስምምነት መሰረት ሐማስ በቀጣይ ሳምንት ውስጥ ከ90 በላይ ታጋቾችን እንደሚለቅ ይጠበቃል። ሐማስ በሚለቃቸው ታጋቾች ምትክ እስራኤል 2000 ገደማ ፍልስጤማውያን እስረኞችን ለመልቀቅ ተስማምታለች። ተኩስ አቁሙ ተግባራዊ በሆነበት በትላንት ዕለት ሐማስና እስራኤል ሶስት ታጋቾችን በ90 ፍልስጤማውያን እስረኞች ተለዋውጠዋል። ሐማስ ባወጣው መግለጫ ቀጣዮቹ የታጋቾች ቡድን በቀጣይ ቅዳሜ በእስራኤል በተያዙ ፍልስጤማውያን እስረኞች ይለወጣሉ ብሏል። በዚህ ወር ሐማስና እስራኤል 15 ወራት የቆየውን ጦርነት የሚያስቆም በሶስት ዙር የሚተገበር ተኩስ አቁም ስምምነት ላይ ደርሰዋል። 6 ሳምንት በሚፈጀው የመጀመሪያ ዙር ተኩስ አቁም ስምምነት መሰረት ሐማስ ሁሉንም ታጋቾች በእስረኞች በመለወጥ የሚለቅ ሲሆን የእስራኤል ኃይሎች ቀስ በቀስ ጋዛን ለቀው ይወጣሉ። ትራምፕ አሜሪካ ከዓለም ጤና ድርጅትና ከፓሪስ የአየር ንብረት ስምምነት እንድትወጣ ትዕዛዝ ሰጡ።
47ኛው የአሜሪካ ፕሬዝዳንት ሆኖ በትላንትናው ዕለት ቃለ መሐላ የፈጸሙት ዶናልድ ትራምፕ የዓለም ጤና ድርጅት የኮቪድ ወረርሽኝንና ሌሎች የጤና ጉዳዮችን በአግባቡ አልመራም በማለት አሜሪካ ከድርጅቱ እንደምትወጣ በትላንትናው ዕለት ተናግረዋል። ትራምፕ በርካታ በባይደን ጊዜ የነበሩ አሰራሮች ቀሪ እንዲሆኑ ያደረጉ ሲሆን፣ አሜሪካ ወሳኝ ከተባለው የፓሪስ አየር ንብረት ስምምነት እንድትወጣ ትዕዛዝ አስቀምጠዋል። ትራምፕ ድርጅቱ አግባብነት ከሌለው የድርጅቱ አባላት ፖለቲካዊ ተጽዕኖ ነፃ ሆኖ መንቀሳቀስ እንዳቃተውና አሜሪካ እንደ ቻይና ካሉ ትልልቅ ሀገራት ጋር ሲነጻጸር ብዙ ገንዘብ እንድታዋጣ መጠየቁን ገልጸዋል። የዓለም ጤና ድርጅት ጎድቶናል፣ ሁሉንም አሜሪካውያን ጎድቷል፣ ከዚህ በኋላ ይህ አይሰራም ሲሉ ትራምፕ ሁለተኛ የስልጣን ዘመን በዓለ ሲመታቸው ከፈጸሙ በኋላ ትዕዛዙ ላይ ፊርማቸውን ባስቀመጡበት ወቅት ተናግረዋል። ሮይተርስ የዓለም ጤና ድርጅትን ጠይቆ መልስ አለማግኘቱን ጠቅሷል። እርምጃው አሜሪካ በ12 ወራት ውስጥ ከድርጅቱ እንድትወጣና ለሥራ የሚውል ሁሉንም ገንዘብ መዋጮ እንድታቆም የሚያደርግ ነው። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።